በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመስቀሉ ደም ሰላምን አደረገ። በመስቀሉ ደም ሰላምን አደረገ። ክቡራን አበው፣ በዚህ በቨርጂኒያ ግዛት የሚገኙ አብያተ ክርስቲያናት፣ በተለይም በዚህ በዓል ላይ የተገኛችሁ የአድባራት የገዳማት አስተዳዳሪዎች፣ የቤተ ክርስቲያናችን ሊቃውንት መምህራን በየማዕረጋችሁ፣ ማኅበረ ምእመናን ወምእመናት፣ ምሕረቱ ርኅራሄው ደግነቱ ለዘለዓለም በሆነ በልዑል እግዚአብሔር ሰላም ሰላም እላችኋለሁ። እንኳን አደረሳችሁ። እንደምን ዋላችሁ? እንዴት ዋላችሁ? ምስጋና የባህሪው ምስጋና ገንዘቡ የሚሆን እግዚአብሔር አባታችን እግዚአብሔር ፈጣሪያችን በምሕረትና በደግነቱ ዘመነ ዮሐንስን በፍቅር አስፈጽሞ አዲስ የምሕረት ዓመት ሁላችን ስለሰጠን ለዘመነ ማቴዎስ ስላደረሰን ክብርና ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። እንኳን ለብርሃነ መስቀሉ አደረሳችሁ። አይሰማኝ ድምፃቸው። እንኳን አደረሳችሁ። ለዚህ ታላቅ በዓል ያደረሰን እግዚአብሔርን እስቲ ሁላችሁም በእልልታ ናቸው። እልልታው ለእግዚአብሔር ነው እንዳይቋረጥ፣ በእልልታ በጭብጨባ መስግኖት። ኩልክሙ አሕዛብ ጥፍሑ እደዊክሙ። እስቲ ሁላችሁም እያጨበጨባችሁ እያጨበጨባችሁ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። ዛሬ በዚህ በዓል ላይ የበርካታ አብያተ ክርስቲያናት አስተዳዳሪዎች አባቶች አሉ። በኋላ እነኝን ሁሉ አብያተ ክርስቲያናት በዚህ በዓል ላይ በጋራ በዓሉን ለማክበር የተሳተፉ አባቶቻችንና የመጡባቸው አብያተ ክርስቲያናት ዝርዝር ይገለጣል። እኔ እነሱን ጠርቼ ማመስገን አባቶችን እንደሚገባ ባስብም ጊዜውን ለመጠበቅ በኋላ ራሱን የቻለ መርሃ ግብር ይሄ ስለሚገለጥ ለቀጣዩ መርሃ ግብር አሳልፌ ተዋለሁኝ። በቅዱስ ጳውሎስ መልእክት ለቆላስይስ ሰዎች በጻፈው መልእክቱ ምዕራፍ 1 ቁጥር 19 ላይ ገብረ ሰላም በደመ መስቀሉ ይላል። በመስቀሉ ደም ሰላምን አደረገ ይላል። ይህንን ቃል ቅዱስ ጳውሎስ ሲናገር ሰማይና ምድር እግዚአብሔርን አሳዝኖ ከእግዚአብሔር ከአምላካችን እቅፍ የሰው ልጅ ወድቆ በሰውና በእግዚአብሔር መካከል የጥል አጥር ታጥሮ ሰውና እግዚአብሔር ለዘመናት ተለያይቶ ይኖር ነበርና የሁላችን አባት የሁላችን አምላክና መድኃኒት ወልደ እግዚአብሔር ኢየሱስ ክርስቶስ ተገልጦ በአጭር ቁመት በጠባብ ደረት ተወስኖ በዚህ ምድር ተመላልሶ መከራን ተቀብሎ ንጹሕ ደሙን አፍሶ ቅዱስ ሥጋውን ቆርሶ በመስቀሉ ደም ፈሳሽነት ሰማይና ምድርን አስታረቀ። ሕዝብና አሕዛብን አንድ አደረገ። ተለያይተው ተራርቀው የነበሩትን በደመ መስቀሉ ሰላም አደረገ። ለዚህ ነው ቅዱስ ጳውሎስ በመስቀሉ ደም ሰላምን አደረገ፣ ተለያይተው የነበሩትን ተራርቀው የነበሩትን አንድ አደረገ እንዳለ በደሙ ሰላም ያደረገ አምላካችን እግዚአብሔር ክብርና ምስጋና ይግባው። እስቲ ሁላችሁ በደሙ ሰላምን ያደረገ አመስግኑት። ሕዝብና አሕዛብን ያደረገ እግዚአብሔር ስሙ የተመሰገነ ይሁን። ዛሬም እንደ ሀገር መታረቅ እንፈልጋለን።
እንደ ሀገር ሰላም ያስፈልገናል። ሀገራችን ኢትዮጵያ ሁላችሁም እንደምታውቁት የአንድ ማዕፀን ልጆች በጎሳ፣ በመንደር፣ በፖለቲካ አስተሳሰብ ተለያይተው ሀገራችን የደም መሬት ሆናለች። በሕዝባችን መካከል ወንድማማችነት ጠፍቷልና የመስቀሉ ባለቤት መድኃኒታችን እግዚአብሔር በሀገራችን በኢትዮጵያ ሰላም ያድርግ። ሰላም ይሁንልን ለኢትዮጵያ። እግዚአብሔር አምላካችን ሰሜኑን ይባርክ፣ ደቡቡን ይባርክ፣ ምስራቅና ምዕራቡን ይባርክ። እግዚአብሔር አምላካችን የኢትዮጵያን ተራሮች ይባርክ፣ ወንዞቿን ይባርክ፣ እርሻዎቿን መብል የሚሰጡ ያድርግልን። በወንድሞች መካከል የገባውን ጠብ በመስቀሉ መድኃኔ ዓለም ሰላም ያድርግልን። እስቲ ሁላችሁ የሰላም ሐሳብ ያላችሁ ሁሉ የሰላም አምላክ እግዚአብሔርን አመስግኑት፣ አመስግኑት ወዳጆቼ። እንደ ሀገር ዛሬ ወዳጆቼ እዚህ ሆነን አቧራው ጨሰ ብንል እዛ የሚታፈኑ ወገኖች አሉ። እዛ መከራ የሚደርስባቸው ወገኖች አሉ። እዚያ ልዩ ልዩ መከራ የሚቀበሉ ወገኖች አሉንና የሰላም አምላክ እግዚአብሔር ኢትዮጵያን ሰላም ያድርግልን። ያለ ኃጢአታቸው ያለ በደላቸው የታሰሩትን በወህኒ ያሉትን መድኃኔ ዓለም ያስፈታልን። ከቀያቸው ከመንደራቸው ከተወለዱበት ቀያቸው በግፍ ተሰደው በስደተኛ ጣቢያ የሚገኙ ወገኖቻችንን ለቀያቸው ያብቃልን። በሀገራችን በሰሜኑ ክፍል ያለውን ጦርነት አምላካችን እግዚአብሔር ያብርድልን። ሁሉ የእግዚአብሔርን ሐሳብ ሰምተው መስቀሉ በሕዝባችን መካከል ሰላም እንዲያደርግ የእግዚአብሔር ፈቃድ ይሁን። አንድ የመጽሐፍ ቅዱስ ክፍል ጨምርና በዓሉን ትንሽ አስታውሼ መልእክቴን ባጭሩ ጠቀልላለሁ። በትንቢተ ኢሳይያስ ምዕራፍ 3 ላይ እንዲህ የሚል ቃል አለ። የኑ የያዕቆብ አምላክ ተራራ ወደ እግዚአብሔር ቤት እንውጣ ይልና እንዲህ ይላል። እግዚአብሔር በሚሰራበት ጊዜ ይላል፣ አምላክ በሚሰራ ጦራቸውን ማጭድ ሰይፋቸውንም ማጭድ ማነው ማረሻ ለማድረግ ይቀጠቅጣሉ። ማንም ሰልፍ አይማርም፣ በሀገሪቱ ሁሉ ሰላም ይሆናል እንዳለ በሀገራችን የተመዘዘው ጦር ሁሉ ማጭድ ይሁን ወዳጆቼ፣ የተመዘዘው ሰይፍ ሁሉ ማረሻ ይሁን። ለሀገራችን ለኢትዮጵያ አምላካችን የሰላም አምላክ መድኃኔ ዓለም ሰላም ይስጥልን፣ ትዕቢተኞችን ያስታግስልን። አምላካችን እግዚአብሔር ግፈኞችን አምላካችን ያስታግስልን። በመከራ ውስጥ ያሉትን የመከራቸውን ቀንበር መድኃኔ ዓለም በደግነቱ ይስበርልን። ምእመናን ወዳጆቼ፣ መስቀል የአንድነት ምልክት ነው። መስቀል የሰላም ምልክት ነው። መስቀል የእርቅ ምልክት ነው። መስቀል አደባባይ ተገኝተን የምንሰብከው በሀገራችን በኢትዮጵያ በአራቱም ማዕዘን ላሉ ወገኖቻችን ሰላም እንዲሆን ነው። በአራቱም ወገኖች ማዕዘን ላሉ ወንድማማቾች ሰላምና አንድነት እንዲሆን ነውና የምንሰብከው። የሰላም አምላክ እግዚአብሔር ምድራችንን ይጎብኝልን። ወደ ኢየሩሳሌም ስትሄዱ የጌታን ይሄ መከራ መስቀሉን የተቀበለበትን ማስታወሻ ቦታ ስትጎበኙ የሚጀምረው ታሪኩ ከጲላጦስ አደባባይ ነው። ከጲላጦስ አደባባይ የሚጀምረው ታሪክ እስከ ቀራንዮ ድረስ ይወስዳችኋል በየምዕራፉ። የጲላጦስ አደባባይ መድኃኔ ዓለም ኢየሱስ ክርስቶስ በጲላጦስ ፊት ያለ ኃጢአቱ የተከሰሰበት፣ ያለ ኃጢአቱ ሸንጎ ፊት የቆመበት ስፍራ ነውና ዛሬም በሀገራችን ያለ ኃጢአታቸው የተከሰሱትን መድኃኔ ዓለም አርነት ያውጣልን። መስቀል ተፈልጎ የተገኘበት በዓል ነው። ሁላችሁም እንደምታውቁት ቅድም በመስቀሉ ደም ሰላም አደረገ እንዳልነው በደመ መስቀሉ ሰላም ያደረገው መድኃኔ ዓለም ሞትን ድል ነስቶ የተነሳው በክብርም ወደ ሰማይ ያረገው የመድኃኒታችን የኢየሱስ ክርስቶስ መስቀል ታላላቅ ገቢረ ተአምራትን በኢየሩሳሌም ያደርግ ነበር። ሰዎች ሁሉ መስቀሉ ወዳለበት ስፍራ እየመጡ ለምጻሞች ቢሆኑ ይነጹ ነበር። ጎባጣዎች ቢሆኑ ይቀኑ ነበር። ሽባዎች ቢኖሩ ይተረተሩ ነበርና በመስቀሉ የሚሰራውን ታላላቅ ታምራት ያዩ አይሁድ መስቀሉን ቆፍረው ቀበሩት።
እውነት የሚቀብሩ አሉ። ቀብረውት ለ3 ዘመን ወይም ለ300 ዓመት ድረስ ቆሻሻ እየደፉበት የክርስቶስ መስቀል ተቀብሮ ለዘመናት ኖረ። የተወደዳችሁ ምዕመናን፣ ጊዜ ያጥርብኛል። ብዙ የሚቀበሩ እውነቶች፣ ብዙ የሚደበቁ ነገሮች ሁሉ እንደ ሀገር ቢሆን፣ ለግል ሕይወታችን ይሆን፣ አንድ ቀን እውነት ይሆናሉ። መስቀሉ ለ300 ዓመት ከተቀበረ በኋላ በዘመኑ የንግሥት እሌኒ ልጅ ቆስጠንጢኖስ የተባለ እግዚአብሔር ታላቅ ነገር አድርጎለት ጠላቶቹን ከእግሮቹ በታች ባስገዛለት ጊዜ ንግሥት እሌኒ አብያተ ክርስቲያናትን አሳንጻለሁ፣ በመከራ በግፍ ውስጥ ያሉ ክርስቲያኖች አርነት እንዲወጡ አደርጋለሁ ብላ በገባችው ቃል ኪዳን መሰረት ዛሬ በሮም ብትሄዱ ንግሥት እሌኒ ያሰራችው ቤተ መቅደስ አለ። በኢየሩሳሌም ብትሄዱ ያሰራችው አለ። ልጇ ቆስጠንጢኖስ ክርስቲያኖች አርነት እንዲወጡ አብያተ ክርስቲያናት ይትረኃዋ አብያተ ጣዖታት ይትዐጸዋ ብሎ አብያተ ጣዖታትን ዘግቶ በስደት በመከራ ያሉ ክርስቲያኖችን አርነትና ነፃነት ካወጀ በኋላ ንግሥት እሌኒ ለ300 ዘመን የተቀበረውን መስቀለ ክርስቶስ የመፈለግ፣ ለ300 ዓመት በግፍ አይሁድ ቀብረውት የኖረውን መስቀል መፈለግ ጀምራ፣ ደመራ አስደምራ፣ ጢስ አጢሳ፣ በደመራው ጢስ ዕጣን ጨምራ፣ ኪራኮስ የተባለ አረጋዊ አባት ምዕመን አማክራ የዕጣኑ ጢስ ተራራው ላይ እየሰገደ መስቀለ ክርስቶስ ያለበትን አመልክቷት መስከረም 17 ቀን የመስቀሉ ሥራ ቁፋሮ ተጀምሮ መጋቢት 10 ቀን መስቀለ ክርስቶስ ብለን በምናከብረው በዓል መስቀሉ የተገኘበት በዓል ነው። መስከረም 16 ደመራው የተደመረበት፣ ጢሱ ያመለከተበት፣ መስከረም 17 መስቀሉን ፍለጋ ቁፋሮ የተጀመረበት፣ መጋቢት 10 ቀን ደግሞ መስቀሉ የተገኘበት ነውና የመስቀሉ በረከት በሁላችን ላይ ይደር። ያዳነን በደመ መስቀሉ እርሱ ነው። መስቀሉን ስናከብረው ንጹሕ ደሙ የፈሰሰበት ስለሆነ ነው። ቅዱስ መሠዊያ ወልደ እግዚአብሔር ንጹሕ ደሙን ያፈሰሰበት መሆኑን እያሰብን ለመስቀሉ ክብር እንሰጣለን፣ እንሳለመዋለን፣ እናጌጥበታለን። በአብያተ ክርስቲያኑ ላይ ሁሉ እንሰቅለዋለን። የመስቀሉ በረከት በሁላችን ይደር። ወደ ኢትዮጵያም ይህ ቅዱስ መስቀል መጥቶ የሚታሰብበት በዓል መስከረም 21 ቀን በዓሉ ነው። የመስቀል በዓል በዘርዓ ያዕቆብ ዘመን የመስቀል በዓል ነው። ከአፄ ዳዊት ጀምሮ እስከ ዘርዓ ያዕቆብ ዘመን ድረስ መስቀሉ ተፈልጎ የተገኘበትና አንብር መስቀልየ በዲበ መስቀል በሚለው ቃል መሰረት መስቀሉ በግሸን ተራራ የተቀመጠበት ያረፈበትን በዓል ተያይዞ መስከረም 21 ቀን ይከበራል። የመስቀሉ በረከት በሁላችን ላይ ይደርብን። ሀገራችንን ሰላም ያድርግልን። ሕዝባችንን አንድ ያድርግልን። እቺ የምንኖርባትን ምድረ አሜሪካን በሰማያዊ በረከቱ አምላካችን እግዚአብሔር በደግነቱ ይባርካት። ሁላችንን እግዚአብሔር ከመስቀሉ በረከት ያሳትፈን። ይቆይ።